ጤና ይስጥልን የተከበራችሁ የዋልታ ቴሌቪዥን የነጻ ሀሳብ የውይይትና የክርክር ፕሮግራም ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬም እንደተለመደው ከአንድ እንግዳ ጋር እዚህ ይገኛለሁ። የዛሬው እንግዳዬ የኢትዮጵያ ዜጎች ለማህበራዊ ፍትህ መሪ ናቸው፣ ወይም የኢዜማ መሪ ናቸው፣ ፕሮፌሰር ብርሃኑ ነጋ ናቸው። እዚህ ድረስ ተገኝተው ለሚነሱ ጥያቄዎች፣ ሀሳቦች በተለይ ኢዜማንና እርሳቸውን የተመለከቱ ጉዳዮችን አንስተን የምንወያይበት መድረክ ነው ያዘጋጀሁት። እንኳን ደህና መጡ።
በጣም አመሰግናለሁ።
ስሜ ነባይ ፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ጉዳያችን ስናመራ የመጀመሪያው ጥያቄ እንግዲህ የሚሆነው በለውጡ ማግስት ግንቦት ሰባትን እየመሩ እዚህ ሀገር በመጡ ሰዓት የተፈጠረን ነገር መነሻ አድርገው የቀድሞ የአጋሩ አቶ ልደቱ አያሌው ያቀረቡት አንድ ጥያቄ ነበር። ይህ ጥያቄ ለእኛም ጣቢያ ደርሶ ስለነበረና ይህን ጥያቄ አቅርበንሎት ፍላጎት እንደሌሎት ስለገለጹልን ለምን ሳይፈልጉ ቀሩ የሚለው ጥያቄ የመጀመሪያ ጥያቄ መሆን አለበት። ብዙ ተመልካቾቻችን በእርግጠኝነት ይህንን ማወቅ ስለሚፈልጉ።
ምኑን ማወቅ ስለሚፈልጉ?
ለምን እምቢ አሉ? ከአቶ ልደቱ አያሌው ጋር ፊት ለፊት ተገናኝተው እንከራከር የሚል ጥያቄ ለሁሉም ሚዲያዎች ደብዳቤ አስገብተው ነገር ግን እርስዎ ፈቃደኛ ባለመሆኑ፣ ስለ ሌሎቹ አላቅም፣ እኛ ጋር ግን በህዝብ ግንኙነታችሁ በኩል ሁለት ሶስት ጥያቄውን አቅርበን ፈቃደኛ ስላልሆኑ ከእርሳቸው ጋር ለብቻቸው ይህን እድል ሰጥተናቸው ሀሳባቸውን እዚህ ሲገልጹ ነበርና ለምን ፈቃደኛ አልሆኑም?
ለምንድን ነው ከልደቱ ጋር የምከራከረው ወር መወያየው? ምን ጉዳይ ስላለ ነው?
ጉዳያቸው ሀገራዊ ጉዳይ ስለሆነ፣ ምክንያቱም እርስዎ የመጡት ለሰላም ለዲሞክራሲ ነው። እሳቸው ባቀረቡት ደብዳቤው ላይ ቃል በቃል የምጠቅስሎት፣ ፕሮፌሰር ብርሃኑ ወደ ሀገራቸው በተመለሱበት ዕለት በአዲስ አበባ ስታዲየም ከአባሎቻቸውና ከደጋፊዎቻቸው ጋር ባደረጉት ህዝባዊ ስብሰባ የእኔ ስም እየተጠራ በቀረበ ስድብና ውግዘት ዛሬም የስም ማጥፋትና የጥላቻ ፖለቲካቸውን እንደቀጠሉበት በገሃድ ያሳየ ነው። ከመቼውም ጊዜ በላይ ደግሞ ዛሬ በሀገራችን ስለ አንድነትና ይቅርታ እየተሰበከ ባለበት ወቅት የይቅርታው ሂደት ተጠቃሚ ሆነው ወደ ሀገራቸው መግባት የቻሉት ፕሮፌሰር ብርሃኑ የጥላቻና የቂም በቀል የፖለቲካ ባህላቸው ቅንጣት ታህል ያልተላቀቁ መሆኑን እያሳዩን ነው የሚል ነገር ነው ያቀረቡት እና በዚህ ጉዳይ ላይ እንከራከር፣ ይሄ የጥላቻ ፖለቲካ ይቁም ስላሉ እርስዎ ደግሞ የጥላቻን ፖለቲካ የሚጠሉ መሆኑን በተለያየ መንገድ ይገልጹ ስለነበር ለምን አልፈለጉት ይሆን ወይ ካልሆነ ምናልባት አንዳንዶች እንደሚሉት ንቀዋቸው ይሆን ምን ማለት ነው የሚለውን ነገር መታወቅ ስላለበት።
እኔ አሁን ኢትዮጵያ ባለችበት ሁኔታ፣ ይቺ ሀገር ባለችበት የችግር ሁኔታ ከልደቱ ጋር ስለምን ጉዳይ፣ ስለ ምርጫ 97 ነው የምናወራው? በ97 ስለሆነው ነገር ነው የምናወራው? ስለምንድን ነው የምናወራው? ክርክር ከሆነ፣ የፖሊሲ የሀሳብ ልዩነቶች ላይ የሚደረግ ክርክር ከሆነ እገምታለሁ ምርጫው ሲደርስ ከተለያዩ የፖለቲካ ድርጅቶች ጋር ክርክርና ውይይቶች እንደምታዘጋጁ ያኔ እንከራከራለን። ከዛ ውጪ አቶ ልደቱ ምን ስለሆኑ በምን ጉዳይ ላይ እንደማወራቸው አላውቅም። ስቴዲየም ውስጥ ተነገረ ስላልከው እንግዲህ ሌላው public የተናገረው ነገር ከሆነ then ከ public ኡ ጋር ነው መነጋገር ያለበት። እኔ ስለሱ የእሱን ስም አንስቼም አላውቅም፣ ማነሳበትም ጉዳይ የለኝም። ለእኔ ልደቱ issue ሆኖ የምነጋገረው ነገር የለኝም።
ስለ ደጋፊዎቻችሁ ኃላፊነት የለባችሁም?
ይቺ ሀገር ደጋፊዎቹ ያሉትን ከደጋፊዎቹ ለምን እንዳሉ ከደጋፊዎቹ ጋር እንትን መነጋገር ይችላል። ለምን ይሄን ተባልኩ ብሎ። እኔ ግን አሁን ኢትዮጵያ ባለችበት ሁኔታ ለአንተም አሁን በእንዲህ አይነት ውይይት ላይ የመጀመሪያ ጥያቄህ የዛሬ አንድ ዓመት ወር ምናምን ልደቱ ጥያቄ ጠይቆ ነበረ፣ ልደቱ ጋር ለምን አልተወያያችሁም ብሎ ጥያቄ አገሪቱ ያለችበትንም ሁኔታ እየገጠምንና ልናልፍ የምናስበውን ችግር በሚመለከት ይሄንን ትልቅ issue አድርገህ ማንሳትህ ነው የሚገርመኝ።
በነገራችን ላይ ከ issue ም በላይ issue ነው ለእኛ ጣቢያ። ሀገሪቷን የተመለከተውን ጉዳይ ስራ ያለው አካል አለ በየደረጃው። እኛ ደግሞ እንግዶቻችንን እዚህ ስንጋብዝ ዞሮ ዞሮ ሀሳብ ሊያዋጡ ነው። እናንተም በመጣችሁ ሰዓት ላይ ይህንን የለውጥ ሂደት ለማስቀጠል ነው እና በማስቀጠል ሂደት ውስጥ ደግሞ እንደዚህ አይነት ተቃርኖዎች እሳቸውም የሚሉት ይህንኑ ስለነበር የትም ስለማያደርሱን ከእንደዚህ አይነት የጥላቻ ሁኔታ ምክንያቱም እንደውም እዛው ደብዳቤ ላይ ምን ይላል መሰሉት ፕሮፌሰር፣ እዚያው ደብዳቤ ላይ እንደዚህ አይነት ነገር መቅረት ካልቻለ፣ እንደዚህ አይነት የጥላቻ ፖለቲካና የሴራ ፖለቲካ መቅረት ካልቻለ ይሄ ለውጥ የመክሸፍ እድሉ የሰፋ ነው እንደውም የሚል አይነት ነገር ነው እሳቸው ደብዳቤው ላይ ያስቀመጡትና ምንም የሚጣል ነገር የለም በፖለቲካ ሂደት ውስጥ።
በእኛ ፖለቲካ ውስጥ
ቀደም ሲል የእርስዎንም ባልደረባ ተመሳሳይ አይነት ጥያቄ ጠይቄ እንዲህ አይነት ችግር ባለበት ሀገር ላይ እንዲህ አይነት ነገር አታንሱ የሚል ነገር ምን ማለት ነው? ምን ችግር አለው ቢነሳ?
ምን ማለት መሰለህ፣ ልደቱ አንድ ሰው ነው፣ እኔ አንድ ሰው ነኝ። እንደ ፖለቲካ ድርጅት መሪነት ለህዝባችን እንወክለዋለን ወይም ይደግፈናል ብለን ለምንለው ማህበረሰብ የምንናገረውን ነገር በግልጽ ታውቁታላችሁ። ያንን በሚመለከት ጥላቻ ግለሰብንም ሆነ ድርጅትን or አመለካከትን በጥላቻ መልክ ሂስ ማቅረብ ይቻላል። ትክክል አይደለም ማለት ይቻላል። በጥላቻ መልክ የተናገርነው ነገር ካለ then ይሄንን ተናግራችኋል፣ ይሄ ደግሞ ጥላቻን የሚነዛ ነው ብለህ ትጠይቀኛለህ። አንድ ግለሰብ አንድ ደብዳቤ ጽፎልናል። ስቴዲየም ውስጥ በተደረገ ንግግር እንደዚህ ተብያለሁ፣ ህዝቡ እንደዚህ ብሎ ጮኋል። ስለዚህ እሱን የፖለቲካ ድርጅት መሪ ይመልስልኝ ማለት or በዛ ሁኔታና አሁንም ባለንበት ሁኔታ ያ is important፣ ያን ያህል significant የሆነ ትርጉም ያለው ነገር ነው ማለት የችግሮችን ሚዛን አለማወቅ ነው።
እሺ
የችግሮችን ሚዛን ለሚያውቅ ሰው በዛሬ ጊዜ እኔ እናንተ የምናደርገው ውይይት ልደቱ የአንድ ዓመት ከምናምን በፊት እንደዚህ ደብዳቤ ጽፎ ነበር ወይም ልደቱ እዚህ ጋር ተናግሮ ነበር፣ እኔ ምንም interest አያደርገኝ።
እሺ፣ አሁን እርስዎ የተናገሩትን በተደጋጋሚ የኢዜማ ከፍተኛ የስራ ኃላፊዎች ወይም የቀድሞቹም እንደዚሁ በተመሳሳይ እርስዎ ጓዶች አሁን ሀገሪቷ የገጠማት ችግር አሁን ባለንበት ሁኔታ መውጫ መንገዱን እንጂ እንደዚህ አይነት ነገር ወቀሳው ምናምኑ ይቅር፣ ድጋፍ የማድረግ አይነት እንቅስቃሴ ነው የምታደርጉትና አሁንም ራሱ እያሉኝ ያሉት ነገር ሚዲያ የራሱ ሚና አለው። ለምሳሌ ይሄን ለውጥ የመደገፍም የማደናቀፍም እዳ ወይም ሚና የለብኝም፣ እኔ አልደግፍምም አልቃወምምም። ልክ በተመሳሳይ እናንተም እንደ አንድ ተቃዋሚ ፓርቲ መንቀሳቀስ ሲገባችሁ አሁን እንኳ ከነገሩኝ ነገር ተነስቼ ሌሎችም ሰዎች የሚያነሱት ራሳችሁን እንትን ስማቸው ኢዜማ ሆነ እንጂ ብልጽግና ፓርቲ ናቸው የሚሉ አካላት አሉ። አንዳንዶች ደግሞ አይ አጋር ናቸው የሚሉ አካላት አሉ። ተቃዋሚ ግን አይደሉም የሚለው ደግሞ ይበዛል። እና ራሳችሁን እንዴት ነው የምታዩት? ተቃዋሚ ናችሁ ወይስ እንደ ብልጽግና ናችሁ?
ኢዜማ የራሱ ፕሮግራም አለው። ፕሮግራሙን አይቶ አሁን እንግዲህ አንድ ወር ነው፣ አንድ ወር ብልጽግና ፓርቲ አንድ ወር ወዲህ ያወጣውን ፕሮግራም አይቶ ይሄ እነኚህ ፕሮግራሞች በዚህ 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 ጉዳይ ላይ ይመሳሰላሉ እና አንድ ናችሁ ወይ አንድ ናችሁ ወይ ጥያቄ ሊሆን አይችልም።
አዎ፣ አንድ ወር አካባቢ።
Because አንድ አይደለንም፣ ሁለት ፓርቲዎች ነው። Therefore ሁለትም ፓርቲዎች አንድ ናችሁ ብሎ መጠየቅ ራሱ ብዙ ትርጉም ያለው አይደለም። ምን ያህል ይመሳሰላሉ፣ አቋማቸው ምን ያህል ይለያያል፣ በምን በምን ጉዳይ ላይ ነው የሚወያየው የሚለያየው የሚል ጥያቄ legitimate የሆነ ጥያቄ ነው፣ ልታነሳ ትችላለህ። እሱ ግን ሁለቱን ፕሮግራሞች አይቶ ይኸው እዚህ ላይ እናንተ እንዲህ ትላላችሁ፣ እነሱ ደግሞ ይሄንን ይላሉ፣ ይሄ ተቀራራቢ ነው፣ በዚህ ጉዳይ ላይ ግን ልዩነት አላቸው የሚል ዝርዝር እንትን ማድረግ ይቻላል። የበለጠ ግን ፓርቲዎችን በተለይ ከምርጫ ጋር በተያያዘ ፓርቲዎችን መለየት ከፈለክ የምትለያቸው በዋናነት ከሚያቀርቡት ፖሊሲ ጋር አንጻር በተለያዩ ጥያቄዎች ላይ ይሄንን ፖሊሲ ብንመረጥ ይሄንን ፖሊሲ ተግባራዊ እናደርጋለን ብለው ስለሆነ የሚቀርቡት ራሳቸውን ከሌላው ፓርቲ መለየት አንዱ ስራቸው ነው። የምርጫ ሂደት አንድ ከማድረግ ይልቅ ልዩነትን በአብዛኛው ያመጣል የሚባልበት አንዱ ምክንያት ዋና የምትከራከረው ለህብረተሰቡ የምታቀርበው እኔ ይሄንን መንገድ እከተላለሁ፣ በዚህ ጉዳይ ላይ፣ በትምህርት ላይ፣ በጤና ላይ፣ በኢኮኖሚ ላይ እነኚህ እነኚህ ፖሊሲዎች አሉኝ፣ እነኚህ ፖሊሲዎች ደግሞ ህብረተሰቡን ወደ ተሻለ ቦታ ይወስዳሉ ብለህ ነው የምታቀርበው። ያንን ከሌላው እየለየህ ነው የምታቀርበው። ያኔ ነው የምታየው። አሁን ፖሊሲዎች ገና በዝርዝር አልቀረቡም። እኛም እንደ ድርጅት በተለያዩ ጉዳዮች ላይ በጣም በመቶዎች የሚቆጠሩ የፖሊሲ አጥኚዎች ደጋፊዎቻችንን አሰባስበን የፖሊሲ ዝርዝር ጥናቶች እየሰራን ነው። የብልጽግና ፓርቲም ይሄንን እያደረገ ነው ብዬ አስባለሁ። እነኚህ ለህብረተሰቡ በእነኚህ በተለያዩ ጥያቄዎች ላይ በሚደረጉ ውይይቶች ሊቀርቡ ነው። ያኔ ልዩነታችን ምን እንደሆነ እናሳያለን። ያኔ ህብረተሰቡ እነኚህ ሁለት ፓርቲዎች የተለያዩ ናቸው፣ አንድ ናቸው የሚለውን ጥያቄ ሊያቀርብ ይችላል። ሁለተኛው ደግሞ I think important የሚሆነው እንደ ኢትዮጵያ ባለ ሀገር ከምር የአገርን እድገት የህብረተሰቡን ብልጽግና የሚያስቡ የፖለቲካ ኃይሎች የሚለያዩባቸው በፖሊሲ አቅጣጫ ደረጃ የሚለያዩባቸው መንገዶች ያሉትን ያክል የሚስማሙባቸው ጉዳዮች ሊኖሩ ይችላሉ። ሁለት ፓርቲዎች በአንድ ጉዳይ ላይ ተመሳሳይ ፖሊሲ ያላቸው ማለት አንድ ናቸው ማለት አይደለም። ለምሳሌ ከብልጽግና ፓርቲ ጋር at least እንትን ሲደረግ በዝርዝር እንኳን ባናውቀውም በ official ሲነገሩ ከነበሩ ነገሮች የምናየው በአገር አንድነት ላይ ጠንካራ አቋም አላቸው። እኛም በአገር አንድነት ላይ ጠንካራ አቋም አለን። ይሄ ተመሳሳይ ያደርገናል። ፓርቲው በፊት ከነበረበት፣ ብልጽግና ፓርቲ በፊት ከነበረበት ይሄ በብሔሮች ላይ መሰረት ካደረገ ፓርቲ አገራዊ የሆነ ሁሉንም ኢትዮጵያዊ የሚያቅፍ፣ የሚያቀርበውን ፖሊሲ ለሁሉም ኢትዮጵያዊ በጋራ የሆነ እንደሆነ አድርጌ ራሴን ቀይሬያለሁ እያለ ነው። ያ በተወሰነ ደረጃ እኛም ከምናምንበት ፖለቲካ በመሰረቱ በዜግነት ላይ የተመሰረተ፣ because በጋራ አንድ የሚያደርገን ነው። እኔ እናንተን የሚያወያየን or እኔና አንድ ሌላ ሰውን በዚህ ሀገር ጉዳይ ላይ በፖሊሲ ደረጃ የሚያወያየን common element ኡ የጋራ እንትኑ የምንጋራው ይሄ የዜግነት ነገር ነው። So ስንጀምር ጀምሮ እኛ ፖለቲካችን በዜግነት ላይ ያጠነጠነ መሆን አለበት። ሌሎች ልዩነቶች በዜግነት ላይ ማጠንጠን ማለት ሌሎች ልዩነቶችን መጨፍለቅ ማለት አይደለም፣ የሉም ማለት አይደለም። የብሔር፣ የቋንቋ፣ የሃይማኖት፣ የምን ልዩነቶች ግን ፖለቲካ ስንሰራ or ፖለቲካ ጉዳዩ አገራዊ መንግስትን የሚመለከት ጉዳይ እስከሆነ ድረስ፣ መንግስት ደግሞ ሁሉንም በጋራ የሚያገለግል እስከሆነ ድረስ፣ የሚወጡት ህጎች ሁላችንንም እኩል የሚመለከቱ እስከሆነ ድረስ፣ ያ እኩል የሚያደርገንና በሁላችንም ላይ እንዲሰሩ የሚያደርጋቸው ይሄ በጋራ የምንጋራው ይሄ ዜግነት ነገር ነው። So በዛ ምክንያት ፖለቲካችን በዛ ማጠንጠን አለበት ብለን ስንናገር ቆይተናል። አቋማችንም ይሄ ነው። በተወሰነ ደረጃ ብልጽግና ፓርቲ እነኝህን ሁሉ በፊት እንደነበረው ዝም ብሎ የአራት በብሔር ያሉ ድርጅቶችን አንድ ላይ ማምጣት ብቻ ሳይሆን ወይም አጋር የሚባሉትን ድርጅቶች አንድ ላይ እንትን በማድረግ ብቻ ሳይሆን ማንም ሰው በዜግነቱ አባል የሚሆንበት ፓርቲ።
ፕሮፌሰር፣ ስላሉ ነው ወይስ እርግጠኛ ናችሁ ለመሆኑ? ለምሳሌ ቀደም ሲል ላነሳው ጥያቄ አንዱ ስለመመሳሰላችሁ ልክ ነው፣ እርስዎ እንዳሉኝ በፖሊሲ በአጋጣሚ መመሳሰል፣ አሁን በዜግነት ላይ እንመሳሰላለን ልክ እንዳሉኝ እንደሱ አይነት ነገሮች ሊኖሩ ይችላሉ። ግን ተቃዋሚነት ደግሞ መተቸትን፣ መውቀስን፣ በምክንያት መተቸትንም ያካትታልና ከመጣችሁ ጊዜ ጀምሮ በዚህ አንድ ዓመት ከ8 ወር ውስጥ ብዙ ነገሮች እዚህ ሀገር ላይ ሲሆኑ ከመናገር መቆጠባችሁ፣ ገንቢ አስተያየትን ብቻ መስጠት እንጂ ትግል አያስፈልግም የሚል አይነት አስተሳሰቦች በየመድረኩ ላይ ማራመዳችሁና እቺ ሀገር ከችግር ውስጥ ነች ያለችውና ከችግር እንውጣ ተመሳሳይ አይነት የብልጽግና ፓርቲ ቅስቀሳ አይነት ማሳየታችሁ በራሱ የሆነ ልትዋሃዱ እያደባችሁ ነው አይነት ነገር ነው ሰው አስተያየት የሚሰጠው። በሱስ side አይተውታል ወይ?
እኔ በዛሬ የ social media ዘመን ማንም ኮምፒውተር ላይ ቁጭ ብሎ የፈለገውን በሚጽፍበት ዘመን እዛ ላይ የሚነሱ ነገሮችን
የ social media አይደለም፣ ብዙ ምሁራኖችም ተቃዋሚዎችም በተመሳሳይ ከብዙ ነገር ተነስተው አሁን ለምሳሌ ትናንት ምርጫ ቦርድ በነበረ አንድ እንትን ዝግ ነበረ ስብሰባ።
Social media ላይ እኮ ምሁራንም ሊጽፉ ይችላል።
በእርግጥ ግን ከዚያ በኋላ የወጡ ዜናዎች እንደሚያመላክቱት ምርጫ ቦርድ ላይ ራሱ አብዛኞቹ የተቃዋሚ ፓርቲዎች እና አመራሮቻቸው ለኢዜማና ለብልጽግና ነው ጥብቅና እየቆማችሁ ያላችሁት ተብሎ ምርጫ ቦርድም ሲወቀስ ነበረ። እንደዚህ አይነትም ዜናዎች እንደዚህ አይነትም ዜናዎች ወጥተዋልና የሆነ ነገር የሆነ የሸተታቸው ሰዎች ልክ አይመስሉም ወይ ብዬ ነው።
እሱን አሁን ነው የምሰማው፣ ግን በምን ጉዳይ ላይ እንደሆነ በምን ጉዳይ ላይ እንደሆነ በምን ጉዳይ ላይ እንደሆነ ይሄንን የሚሉት አላውቅም። ግን የጠየቅከውን ጥያቄ ልመልስልህ።
እሺ።
እኛ የለውጡን ሂደት የምናይበት መንገድ አንድ ደረጃ ያለው ያለፈውን completely ደምስሶ አዲስ ነገር የሚያመጣ የለውጥ ሂደት አይደለም። ከዚህ በፊት ስናደርግ ከነበራቸው የለውጥ ሂደቶች አብዮት ከሚባለው ለምሳሌ በ66 ያደረግነው አብዮት፣ ወያኔዎች ወደ ስልጣን በሚመጡ ጊዜ የነበረው ያለፈውን past ኡን ጠቅላላ ደምስሶ በአዲስ መልክ ሁሉን ነገር አዋቅራለሁ የሚል ጦር እስከ ማፍረስ፣ በደርግ ጊዜ በጃንሆይ ጊዜ የነበረን ነገር በሙሉ ማጥፋት፣ እንደዛ አይነት አካሄድ አልጠቀመንም። እንደ ማህበረሰብ የበለጠ ችግር ውስጥ ከቶናል። ስለዚህ ቀስ በቀስ የሚሄድ የሪፎርም ወይም የዘገምተኛ የለውጥ ሂደት እንከተላለን የሚል ለውጥ ነው የመጣው። አሁን እኛ ያንን የለውጥ ሂደት የምንረዳበት እንዲህ አይነት ለውጥ ሲመጣ ያለፈው የነበረውን በሙሉ እንዴት እናፍርስ አይደለም የሚሆነው ውይይትህ። So የትኞቹ የትኞቹ ጉዳዮች ናቸው በመሰረታዊ ደረጃ መቀየር ያለባቸው፣ የትኞቹ የትኞቹ ናቸው ካለፈው ላይ እየጨመርን የምንሄደው ብለህ እየነጠልክ እየለየህ የምትሄድበት የለውጥ understanding፣ የለውጥ አረዳድ ሂደት ነው የምትሄደው። በዚህ ሂደት ደግሞ በተለይ ይሄ ለውጥ የመጣበት ሂደት አገሪቱ በጣም በጣም ከፍተኛ ችግር ውስጥ የነበረችበት፣ ትኖራለች አትኖርም የሚባለው፣ ትፈርሳለች አትፈርስም የሚል መሰረታዊ ጥያቄ የሚነሳበት ጊዜ ነው። ፖለቲካ የሚካሄደው በአገር ውስጥ ነው። ፖለቲካ ለማካሄድ፣ ትክክለኛ ፖለቲካ ለማካሄድ አገር የሚባለው ነገር መኖር አለበት።
መኖር አለበት።
Complete የተተራመሰ ሀገር ሲሪያ ውስጥ ፖለቲካ ልታካሄድ አትችልም። ሶሪያ ውስጥ ፖለቲካ የምታካሄደው ትርጉም ያለው ምክንያታዊ የሆነ ክርክር እያደረግክ የትኛው ይሻለናል፣ የትኛው ፖሊሲ ይሻለን፣ የትኛው ነው ወደፊት የሚወስድን የሚል ውይይት ለማድረግ በመጀመሪያ አገር መኖር አለበት። ቀጥሎ ሰላም መኖር አለበት። በዛ አገር ውስጥ እንደዚህ አይነት ፖለቲካ ለማካሄድ እንዲህ አይነት የተለያዩ ሀሳቦችን ማንጸባረቅ የሚችል የፖለቲካ ስርዓት መኖር አለበት። So ከማንኛውም የፖለቲካ ከብልጽግና መንግስት ላይ ካለው ጋር ብቻ አይደለም፣ ተቃዋሚም በሚባሉት 100 ምናምን ፓርቲዎችም ጋር በጋራ በዚህ ሀገር ጉዳይ ላይ እናስባለን ካልን መስማማት ያሉብን መሰረታዊ ነገሮች አሉ። ያ መሰረታዊ ነገር በሀገሩ ሰላም መኖር አለበት። ፖለቲካችን ከግጭት፣ ማህበረሰቡን ከሚያተራምሱ ነገሮች መጠንቀቅ አለበት። ቢቻል ፖለቲካችን ከውሸት፣ ከአሉባልታ፣ ከምናምን ጸድቶ እውነተኛ ምክንያታዊ ወደሆነ ሂደት ውስጥ መግባት አለበት። ይሄ በማህበረሰቦች መካከል የሚደረግ ግጭት ወይም ሆን ብሎ ማህበረሰቦችን ለማጋጨትና አገሪቱ የተተራመሰች የምትመስልበት ሁኔታ ውስጥ እንዳትገባ ማድረግ የጋራ የሁላችንም ኃላፊነት ነው። So በእነኚህ ጉዳዮች ላይ ብልጽግና ፓርቲ ተቋቋመ የምትለው አንድ ወር በፊት ነው። ከዛ በፊት ኢህአዴግ ነበር። Even ኢህአዴግ ከሚባለው ድርጅት ጋር እነኝን መሰረታዊ አገርን የማቆም፣ ሰላምን የመፍጠር፣ ወደ እውነተኛ ዴሞክራሲያዊ ስርዓት መሸጋገርን በሚመለከቱ ባሉ ጉዳዮች ላይ ከሁሉም ጋር በጋራ አብረን እንሰራለን። የኛ መሰረታዊ እምነት ያ ፖለቲካን ምክንያታዊ በሆነ መንገድ ማስኬድ የሚቻልበት ደረጃ ላይ እየደረስን ስንሄድ፣ ይሄ ዴሞክራሲያዊ የሆነ ስርዓት መገንባት ስንጀምር then አገሪቱ ወዴት ትሄድ፣ ምን አይነት ፖሊሲ እንከተል፣ በእነኚህ በተለያዩ አገሪቱን ወጥረው በያዙ ችግሮች ዙሪያ የትኛው መንገድ ነው የሚያስኬደው በሚል ያንን እንከራከራለን። ስለዚህ አንተ የተለያየ የፖለቲካ ድርጅት አለ ማለት አንድ ጉዳይ በተነሳ ቁጥር ሁልጊዜ መጣላት አለብህ ወይም ሁልጊዜ መከራከር አለብህ ማለት አይደለም። ያ ጉዳይ በጋራ የሚያስማማህ ነው የሚያስማማህ አይደለም እያልክ ነው።
Background ኣችሁ ግን እንደዛ ስለነበር እኮ ብዬ ነው።
No፣
ኢህአዴግን በምትቃወሙ ሰዓት ኮሽ ባለሽ ቁጥር ነበረ ብዙ ነገር ስትተቹም ስትነቅፉም ለህዝቡም እውታችሁን ስታሰሙ የነበረውና ይሄ ነው እኮ አሁን የሆነ ነገር ባይኖር ኖሮ አመጣጣቸው፣ ሂደታቸው፣ የፖለቲካ ስብዕናቸው የነ ፕሮፌሰር እንዲህ አልነበረም። የሚያውቋችሁ ደጋፊዎቻችሁ even ከ97 አስቀድሞም ጭምር እርስዎ የነበሩባቸው ፓርቲዎችንና የእርሶን አመራር የሚያውቁና እርሶን ተከትለው የተሰለፉ ኃይሎች በዚህ ስብዕና አያውቁትም እና በጣም ለየት ሲልበት ይህን ቢጠራጠር ልክ አይደለም ወይ?
እንግዲያው ያልተረዱት ነገር አለ ማለት ነው።
እስቲ
ፖሊሲያችን በኢህአዴግ ውስጥ ያሉ የተወሰኑ ሰዎች፣ የተወሰኑ ኃይሎች፣ ይሄ በእርግጥም እንግዲህ ያን ጊዜ የደረሰበት ሁኔታ ታውቋል። Almost ይቺ ሀገር እንደ ሀገር ትቀጥላለች አትቀጥልም የምትል ገደል አፋፍ ላይ የደረስንበት ጊዜ ነው። በዛ ጊዜ ኢህአዴግ ውስጥ የነበሩ ይሄንን የሚያዩ፣ ከውስጥ ሆነው የሚያዩ፣ ይሄ ነገር እንዳልሰራና እንደማይሰራ፣ በጉልበት ማህበረሰብን አስገድዶ መግዛትና ማስተዳደር እንደማይቻል፣ ህብረተሰብ የተወሰነ ደረጃ ላይ ሲደርስ እምቢ እንደሚል፣ እምቢ በሚልበት ጊዜ ደግሞ በአገር ደረጃ ሊፈጠር የሚችለውን ቀውስ ያዩ ኃይሎች ያ መንገድ አያስኬድም፣ ወደ እውነተኛ ዴሞክራሲያዊ ስርዓት መሄድ አለብን። እውነተኛ ዴሞክራሲያዊ ስርዓት ካላመጣን ሰላም ብቻ አይደለም አገር የሚባለውም ነገር አይኖረንም ብለው ያንን ከዚህ በፊት ያንን እንትን ሲገፋ የነበረውን ኃይል ገሸሽ አድርገው ለውጥ የሚፈልጉ ኃይሎች መጡ።
የነበረውን
So ያ ምንድነው የሚወስደን? Immediately 97 አካባቢ ወደ ነበረው ሁኔታ። ይሄ እንግዲያው ወደፊት ፖለቲካችን የሚካሄደው በሀሳብ በሚደረግ ክርክር በጋራ በምንስማማባቸው ዋና ዋና ጉዳዮች ላይ ተመስርተን የሀገር አንድነትና አገር መኖር፣ ዴሞክራሲያዊ ስርዓት መፍጠር፣ እነኝ እና ያንን መፍጠር ደግሞ የሚያስፈልጉት ያንን ያ ስርዓት እንዲፈጠር አስገዳጅ የሆኑት እኛ በምርጫ 97 ጊዜ ያቀረብናቸው ታስታውስ እንደሆን ምናልባት አንተ ልጅ ነበርክ፣ ስምንት ነጥቦች አቅርበን ነበረ። በሙሉ የሚጠይቁት መሰረታዊ የሆኑ ለዴሞክራሲያዊ ስርዓት ግንባታ አስፈላጊ የሆነ ተቋማት እንትን ማድረግ አለባቸው። እንደውም የሰረቃችሁትን ተቀበሉ ነው ያልናቸው። የሰረቃችሁትን እንቀበላለን፣ ይሄ የዘረፋችሁትን ሁሉ እንተውላችኋል። ግን ለሚቀጥለው ምርጫ ቢያንስ የአሁኑ አይነት ነገር እንዳይመጣ ለዴሞክራሲያዊ ስርዓት መፈጠር ወሳኝ የሆኑ ተቋሞችን፣ የምርጫ ቦርድን፣ የደህንነትና የፖሊስ ተቋማትን፣ የዳኝነት ስርዓቱን ወዘተርፈ እነኝን በሙሉ እውነተኛ ነፃና ለዴሞክራሲያዊ ስርዓት ለመሸከም የሚችሉ ተቋማት እናደርጋቸው። ይሄንን አንዴ ልጨርስልህ። ይሄንን ተቀብለናል። ይሄንን ለማድረግ ነው ሀሳባችን የሚል የለውጥ ኃይል መጣ። ተቋማትን እንቀይራለን፣ እውነተኛ ዴሞክራሲያዊ ምርጫ እንዲደረግ እናደርጋለን፣ አገሪቱን ወደ ተረጋጋ ዴሞክራሲያዊ ስርዓት እንመልሳለን የሚል ኃይል ሲመጣ okay፣ በጣም ጥሩ፣ የምታረገውን ነገር እያየን በእርግጥም ወደዛ የምትሄድ ከሆነ እየደገፍን ያን የጋራ ስርዓት በጋራ እንፈጥራለን። ምርጫው ሲመጣ ነው ልዩነቶቻችን ጋር የምንነጋገረው በደንብ። እስከዛ ድረስ ግን በ intention ደረጃ፣ በፍላጎት ደረጃ ያንን ለማድረግ ካሰባችሁ ችግር እንኳን አንዳንድ ጊዜ ችግር
አያይዘው እንዲገልጹልኝ ፈልጌ ነው።